ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ YouTube channel ቤተሰቦች፣ እንደምን ከረማችሁ? ዛሬ እንደተለመደው በአዲስ ቪዲዮ ተገናኝተናል። ዛሬ ላሳያችሁ የፈለግኩት Excel ን በመጠቀም እንዴት የተማሪዎችን grade መስራት እንችላለን የሚለውን ይሆናል። ከዛ በፊት ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም የደውል ምልክቷን ተጫኑ። ምናልባት እንደዚህ አይነት አስተማሪ የሆነ አዲስ ቪዲዮ ስለቅ እናንተ ጋር ምልክት እንዲሰጣችሁ። ስለዚህ እንግዲህ ቅድም እንደነገርኳችሁ እንዴት Excel ን በመጠቀም የተማሪዎችን grade ማዘጋጀት እንችላለን የሚለውን ይሆናል የምንመለከተው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። Okay፣ እንግዲህ እንዴት እንደምናዘጋጅ አሳያችኋለሁኝ። እኔ የምሰራው ምንድነው ሞባይልን በመጠቀም ነው። ነገር ግን እናንተ ኮምፒውተር ላይ apply ማድረግ ትችላላችሁ፣ ምክንያቱም concept ኡ ተመሳሳይ ስለሆነ። እኔ ፎርሙላዋን ለማሳየት ነው። ስለዚህ እናንተ ያው ኮምፒውተራችሁ ላይ አዘጋጅታችሁ ይህንን concept apply አድርጋችሁ የተማሪዎችን grade መስራት ትችላላችሁ ማለት ነው። ስለዚህ ምንድነው እዚህ roster ኡን በዚህ መልኩ ካዘጋጀን በኋላ እዚህ ጋር 12 ተማሪዎች አሉን። ከዛ quiz ከ15፣ mid exam ከ20፣ individual assignment ከ10፣ attendance ከ5፣ final exam ከ50 አድርገን ካስቀመጥን በኋላ result ኡን ከ100% ማለት ነው እዚህ ጋር እናስቀምጣለን። Sum ለመስራት ከዚህ በፊት በሌላ ቪዲዮ ሰርቼለታለሁኝ። እዛ ላይ ገብታችሁ ማየት ትችላላችሁ። ለማስታወስ ያክል ምንድነው የምታደርጉት? Is equal to sum ትሉና ቅንፍ ከፍታችሁ መደመር የምትፈልጉትን ሴል የመጀመሪያዋን ማለት ነው click ካደረጋችሁ በኋላ ልክ እስከ መጨረሻው ሴል ድረስ drag ታደርጉታላችሁ ማለት ነው። ስለዚህ አሁን መደመር የምንፈልገው ከ C2 እስከ G2 ድረስ ያለውን ነው። ስለዚህ እስከዛ ድረስ drag ካደረግን በኋላ enter ስትሉት total ኡን ያስቀምጥላችኋል። ስለዚህ በዚህ መሰረት ድምሩን ካስቀመጥን በኋላ ወደ ምን እንመጣለን? Grade ኡን ወደ መስራት እንመጣለን ማለት ነው። እዚህ ጋር እንግዲህ አንድ ዩኒቨርሲቲ website ላይ ገብቼ ያገኘሁት የ grading system ነው። ይሄ grading system እንግዲህ ከ0 እስከ 29 F፣ ከ30 እስከ 34 FX እያለ ከ90 በላይ ደግሞ A+ ድረስ ያስቀምጣል ማለት ነው። ስለዚህ ይሄንን grade ለመስራት ምንድነው የምንጠቀመው? If function ን ነው የምንጠቀመው። If function ን በመጠቀም የተማሪዎችን grade እንሰራለን ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ጋር is equal to እንልና if ካልነው በኋላ bracket እንከፍትለታለን። ቅንፍ ከፍተን የመጀመሪያዋን ሴል ነው click የምናደርገው፣ which is H2 ማለት ነው። ስለዚህ H2ን click ካደረግን በኋላ greater than or is equal to ስንት ነው? ከ90 በላይ ያለውን A+ እንዲያደርግልኝ ነው የምፈልገው። So እዚች ጋር quotation ካስቀመጥኩኝ በኋላ፣ quotation mark ኳን ካስቀመጥኩኝ በኋላ A+ ዘጋትና ከዛ ቅንፉን ማኖች comma አደርግለታለሁ። ከዛ አሁንም if ቅንፍ ከፍቼ if አሁንም እቺ ሴል ማለት H2 ላይ click ካደረግኩኝ በኋላ greater than or is equal to ስንት ማለት ነው? 85 ካደረግኩኝ በኋላ ምንድነው comma አድርግና quotation mark አድርጌ A እንዲያስቀምጥልኝ ከዛ comma አደርጋለሁ። አሁንም if ቅንፍ ከፍታለሁኝ። ከዛ አሁንም ሴሏ ላይ ጫናለሁ። ከዛ በኋላ እዚህ ጋር እንትኑን አያለሁኝ። A minus ለማድረግ ነው እንግዲህ። አሁን greater than or is equal to ትሉትና greater than or is equal to ከ80 በላይ ያለውን እስከ 84 እንግዲህ A minus እንዲያደርግልኝ እነግረዋለሁ ማለት ነው። A minus A minus ከዛ comma አደርጋለሁ። እንደዚህ እያለ ፈጠን ፈጠን አድርጌ ለስራውና መጨረሻ ላይ አሳያችኋለሁ ማለት ነው።
ስለዚህ በዚህ መልኩ ካስቀመጥን በኋላ ቅንፎቹን በከፈትናቸው ቅንፎች ልክ ሌሎች ቅንፎችን መጨረሻ ላይ እናስቀምጣለን፣ ማለት እንዘጋለን ማለት ነው። I think 12 ይመስለኛል። ስለዚህ 12 ቅንፍ እናደርግና እንዘጋዋለን። ከዛ enter ስንለው ይህን ያስቀምጥልናል። የመጀመሪያው በዚህ በ criteria መሰረት A ነው የመጣው። ስለዚህ ሌላዎቹን እንዲሰራልን እንደምናደርገው እዛ ላይ እዚህ ሞባይል ላይ long press ስታደርጉት ነው እንደዚህ የሚያመጣው። ኮምፒውተር ላይ ግን እቺ mouse ኣችሁን ይዛችሁ cursor ሯን የዚች ለምሳሌ I2 cell የመጨረሻው በቀኝ corner ታችኛው corner ላይ ስታደርጓት የሆነች የሲደመር ምልክት ትመጣለች። እሷን ይዛችሁ ወደታች drag ስታደርጉት በዚህ መልኩ ያስቀምጥላችኋል ማለት ነው። ስለዚህ ይህን ይመስላል። ስለተከታተላችሁኝ በጣም አመሰግናለሁ። Comment፣ አስተያየት፣ suggestion ካላችሁ ከታች የ comment section ላይ አስቀምጡልኝ። ስለተከታተላችሁኝ እጅግ በጣም እያመሰገንኩኝ በሌላ አዲስ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛልኝ እላለሁ። ቻው።